አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታዮች፣ ዛሬ አንድ ጥያቄ ልጠይቃችሁ። እናንተ ከልባችሁ የምትደሰቱት ምን ስታገኙ ነው? የእውነት ከልባችሁ የምትደሰቱት ምን ሲደረግላችሁ ነው? እስቲ comment ስር አስፍሩልኝ። Comment ስር ጻፉ። እኔ ይህንን ሳገኝ ነው የምደሰተው። እኔ ይሄ ሲደረግልኝ ነው የምደሰተው ብላችሁ comment ስር ጻፉልኝ። ሁላችሁም ምን ሲደረግላችሁ ነው የምትደሰቱት? ለምሳሌ እኔ በምን እንደምደሰት ልንገራችሁ። ምን በሉኛ ማወቅ አልፈለጋችሁ? እሺ ልንገራችሁ፣ በጉጉት ከምትጠብቁ ማለት ነው። ልናገር፣ እርግጠኛ ናችሁ? እሺ ልናገር። እኔ የምደሰተው የአዛን ሰዓት ሲደርስ፣ አዛን ስሰማ የእውነት ከልብ እደሰታለሁኝ። ምንም ያህል ከፍቶኝ ቢሆን፣ ምንም ያህል ደብሮኝ ቢሆን አዛን ስሰማ በርግጌ ነው የምነሳው። ደስ ይለኛል። ከልብ እደሰታለሁ። ውዱእ አድርጌ ሰላቴን ስሰግድ የእውነት እደሰታለሁኝ። እውነተኛ ደስታ ያለው ሰላት ውስጥ ነው። እውነቴን ነው የምላችሁ። የፈለገ ነገር ቢኖረን፣ የፈለገ ነገር ቢኖረን እውነተኛ ደስታ ያለው ሰላት ውስጥ ነው፣ ስጁድ ላይ ነው እውነተኛው ደስታ ያለው። እኛ እድለኞች እኮ ነን፣ ወላሂ ሱብሓነላህ። እኛ እድለኞች ነን፣ ሙስሊም ነን። ገባሽ? ሙስሊም መሆን እድለኝነት ነው። ሙስሊም መሆናችን ለእኛ ትልቅ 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 እድለኝነት ነው። ትልቅ በሚለው ለመግለጽ ይከብዳል። እድለኞች ነን። አልሐምዱሊላህ፣ አልሐምዱሊላህ፣ ሙስሊም አድርጎ ለፈጠረን ጌታ አልሐምዱሊላህ፣ አልሐምዱሊላህ ሙስሊም ላደረገን። አላህ አሟሟታችንን ያሳምረው። አላህ ሙስሊም አድርጎ ይውሰደን። በነገራችን ላይ ሙስሊም መሆን ብቻ በቂ አይደለም። እኛ ሙስሊሞች ሞቶ በመቀስቀስ እናምናለን። ሞቶ መቀስቀስ አለ፣ ሞቶ መቅረት የለም። ግን ምን ያህል ተዘጋጅተናል? ምን ያህል ተዘጋጅተናል? ምን ያህል ስንቅ ይዘናል? ለዛኛው ቤት፣ ለዛች ለጠባቧ ቤት፣ ለዛች በጨለማ ለተሞላችው ቤት ምን ይዘናልን? ምን ይዘናል? ስንቃችን ምንድን ነው? የእውነት ለዛች ቤት ብለን እየሰራን ነው? ምክንያቱም ዱንያ ላይ የፈለግነውን ነገር ብናከማች፣ የፈለግነው ሀብት ቢኖረን፣ የፈለግነው እውቀት ቢኖረን፣ የፈለግነውን ነገር በደቂቃ የምናገኘው ቢሆንም ግን ለዛች ቤት የእውነት እየሰራን ነው? ከራሴም ጭምር ነው። ይሄ የራሴም ጥያቄ ነው፣ ለራሴ ማለት ነው። እኔ አሁን ስደት ላይ የምቃጠለው ለምንድን ነው? ለዱንያ ነው። ግን ለአኺራስ ምን ሰራን? ለዛች ለማትቀረዋ ሞት እኛ እየፈራ ነው፣ እሱ ለማይፈራን ሞት። እኛ አሁን መሞት አንፈልግም እያልን እሱ ጊዜውን አክብሮ ለሚመጣው ሞት እኛ ምን ያህል ተዘጋጀንለት? ምን ያህል ስንቅ ይዘናለኝ? ወይስ በዱንያ ሀብት፣ በዱንያ ዝና፣ በዱንያ እንትን ተታለናል? አይደል እንዴ? ይሄ ነገር እኮ እውነት ነው፣ ከራሴም ጭምር። የስም ብቻ ሙስሊም ነን ብለን ብቻ አልሐምዱሊላህ ረብል ዓለሚን ሙስሊም መሆናችን ለእኛ ትልቅ እድል ነው። የእውነት ግን ማለት ነው እንኖረው እስቲ እስልምናን።
የእውነት እንኖርበት፣ የእውነት እንስራበት፣ የእውነት እንጠቀምበት፣ የእውነት ስንቅ እንያዝበትኝ። ደስታ ብር ስላለን አይደለም። ባንክ ቤት ብር ብቻ ምን ልበላችሁ፣ ዱንያ ቁሳቁሶች ስላሉ አይደለም። እውነተኛ ደስታ ሰላት ውስጥ፣ እውነተኛ ደስታ ቁርአን ከፍተን አንዲት አንቀጽ ስናነብ ነው ደስ ልባችን እና እንዳልኳችሁ ነው። እውነተኛው ደስታ እዛ ውስጥ ነው። እድለኝነት ሙስሊም በመሆን ነው። ለምን ሀብታም አትሆንም? ደስታ ሀብት ውስጥ አይደለም ያለው። የፈለግከው ሀብታም መሆን ትችላለህ። እውነተኛ ደስታ ያለው ሀብት ውስጥ አይደለም። የፈለግከውን ነገር መቀያየር ትችላለህ። እውነተኛ ደስታ ያለው ሀብት ውስጥ አይደለም። እድለኛ ነክ ሙስሊም በመሆንክ፣ እድለኛ ነሽ ሙስሊም በመሆንሽ። እችን እድለኝነት ደግሞ ተጠቀሚባትኝ፣ እንዳታመልጥሽ። የእውነት ተጠቀሚባትኝ። ለዛኛው ቤትሽ ስንቅ ያዥበት። ምንም ብትኖሪ እዚህ ዱንያ ላይ ድሃ ሆንሽ ሀብታም፣ ደላሽ ከፋሽ፣ አካለ ጎደሎ ሆንሽ ሙሉ ሆንሽ፣ እዚች ዱንያ ላይ አላህ ትኖሪያለሽ ብሎ እስከ ጻፈለሽ ድረስ ትኖሪያለሽ። ገባሽኝ? ግን ያቺ ደግሞ የማትቀረዋ ሞታለች። ሳንወድ፣ እኛ ሳንወድ በግድ እዛን የምትሄደዋ ሞታለች። ለዛች መዘጋጀት አለብን ሁላችንም። ለዛች ነው ባገኘነው አጋጣሚ መስራት ያለብን፣ ለዛች ቤት ነው። ማናችንም መሞት አንፈልግም። ሞትን እንፈራዋለን፣ እሱ ግን አይፈራንም። እንዲመጣ አንፈልግም፣ እሱ ግን ይመጣል። አሁን መሞት አልፈልግም አንፈልግም እንላለን አይደል እንዴ? ሁላችንም እንትን ነው፣ ግን እሱ ይመጣል፣ ይወስደናል። ስለዚህ ሞት እኛን ከመቅደሙ በፊት እኛ እንቅደመው። እኛን ከመውሰዱ በፊት እኛ እንጠቀምበት። ያው ምንም ያህል እንኖር እንኖር መሞታችን አይቀርም። ይክፋንም ይድላንም እንሞታለን። መሞት አይቀርም። እንዳልኳችሁ ነው። እድለኝነት ሙስሊም በመሆናችን ነው። ድሃ ብትሆኚ ሙስሊም ስለሆንሽ እድለኛ ነሽ። ዓይንሽ ማየት ባይችል ሙስሊም ስለሆንሽ ብቻ እድለኛ ነሽ። እድላለሽ እኮ አኼራ ላይ። ቆማጣ ብትሆኚ ሙስሊም በመሆንሽ እድለኛ ነሽ። አካለ ጎደሎ ብትሆኚ ሙስሊም በመሆንሽ እድለኛ ነሽ። ታዲያ ይሄንን ሙስሊም የሚባለውን ነገር፣ ሙስሊም ሆነን ሙስሊም የምትባለዋን ነገር እዘን እንዴት ነው እኔ የከሌ ዘር ነኝ፣ እሱ የከሌ ዘር ነው ብለን ዘር ከዘር እንትን የምንለው? እኛ እኮ ሙስሊሞች ነን። ዘር ከዘር፣ ብሔር ከብሔር እዛ ውስጥ ገብተን ተዘፍቀን ያለን ሰዎች ግን አስበንበታል? እኛ እኮ ሙስሊም ነን። እኛን የሚያስተዳድረን ዘር አይደለም፣ ብሔር አይደለም፣ ጎጥ አይደለም። እኛ የምንተዳደረው ሐራምና ሐላልን የምንለይበት ሸሪያችን ያስቀመጠው የራሱ የሆነ መስፈርት አለው። በሸሪያችን ሕግና ደንብ ነው አይደል እንደ የምንሄደው። በነገራችን ላይ ዘርና ዘር የምታፋጩ ሰዎች፣ ሃይማኖት ከሃይማኖት፣ ይሄ ፖለቲካ ምናምን ብላችሁ ገብታችሁ የተዘፈቃችሁ ሰዎች ማለት ነው። ግን አትፈሩም? ማለት እዛ ውስጥ እያላችሁ ሞት ቢመጣስ፣ አጀላችሁ ቢደርስስ አስባችሁታል? እዚህ ዘር ከዘር ብለሽ የምታፋጅ ማለት ነው። የኔ ዘር እንደዚህ ነው፣ የእሷ ዘር እንደዚህ ነው፣ የእሷ ዘር፣ ኧረ እባክሽ በዘሩ እኮ ጀነት የገባ የለም። በዘር ጀነት የገባ የለም። የኔ ቤተሰብ እንደዚህ ነው፣ የአንቺን ቤተሰብ ከፍ እያደረግሽ የከሌ ቤተሰብ እንደዚህ ነው፣ እንደዛ እንደዚህ። لا والله حبيبتي፣ የአንቺ ቤተሰብ አዋቂ ይሁኑ ምን ይሁኑ ምን ይሁኑ፣ ማንም ሰው በቤተሰቡ ጀነት የገባ የለም። አንዳንዶች ደግሞ አለን እንዴ እኔ እኮ አባቴ እኮ ሼክ ነው ትላላችሁ። አባቴ እኮ የቀራ ነው። አባቴ እኮ የመስጂድ እማም ነው። አባቴ እኮ እንደዚህ ነው። ሐቢበቲ አላህ ይጨምርላቸው ለአባትሽ። እንዴ በአባትሽ ስራ እኮ አንቺ ጀነት አትገቢም። አቤት የእኔ ቤተሰቦች የገባቸው ናቸው። አቤት ሲማችሁ ለምን ይጨምርላቸው ለአንቺ ቤተሰቦች። ግን ሰው በቤተሰቡ ጀነት አይገባም። ሰው በአባቱ እውቀት ጀነት አይገባም። አንቺ የምትገቢው አንቺ ለራስሽ በሰራሻት ነው። ገባሽ? ምክንያቱም በቤተሰቦቻችሁ በዘር የምትንጠራሩ ሰዎች ማለት ነው። የነብያት ልጆች እኮ ጀሀነም ውስጥ አሉ። ይሄን አታውቁም? በዘር ከሆነ ነው እያልኩኝ ያለሁትኝ። የነቢያችን ኢብራሂም አባት ጀሀነም ውስጥ እንዳሉ አታውቁም? የነቢያችን ሰለላሁ ዐለይሂ ወሰለም አጎት ጀሀነም ውስጥ እንዳሉ አታውቁም? በዘር አትንጠራሩ። የኔ አባት እንደዛ ነው፣ የኔ አባት የከሌ አባት እንደዛ ነው። አትንጠራሩ። በዘር ራሳችሁን ከፍ ከፍ የምታደርጉ ልጆች ሀታ እኔ ወላሂ ብቻ እንዲህ አይነት ሰዎች በጣም ነው የምታሳዝኑትኝ። የእውነት ማለት ነው። በብሔር በክልል ወይም በእንትን በእንትን ሐቢበቴ የአንቺ ዘር ድንበር አያሻግርሽም። እሺ የአንቺ ዘር ከዚች እስከዛ አያሻግርሽም። ባይሆን እኔ እኮ ሙስሊም ነኝ አልሐምዱሊላህ፣ ለምን እዚህ ውስጥ እዘፈቃለሁኝ? ለምን ዘር ከዘር አፋጃለሁኝ? ለምን ሃይማኖት ከሃይማኖት አጋጫለሁኝ? እያልሽ ወደ ራስሽ ብትመለሽ መልካም ነው። እንዳልኩሽ ነው። ሞት አንቺ እስከምትቶብች አይጠብቅሽም። እንዴ ዘይነብ እስከምትቶበት ልጠብቅ ብሎ አይጠብቅም። ወይ መሐመድ እስከሚቶበት ወደ አላህ እስከሚመለስ ድረስ ልጠብቅ ብሎ አይጠብቅሽም። ሁላችንም እናውቃለን። ሁላችንም ሞትን እንፈራዋለን። አላህን ለመገናኘት ከሚፈልጉ ከሚናፍቁ በስተቀር ማለት ነው። ምክንያቱም እኛ ምንም የያዝነው ነገር የለም፣ ምንም አልተዘጋጀንም። በዱንያ ፍቅር ተመስጠናል። በዱንያ ፍቅር ያሌለ ሄደናል። ለዛ እኛ ሞትን እንፈራዋለን። እሱ ግን በጭራሽ አይፈራንም። እሱ በጭራሽ አይፈራንም። የሰው ልጅ ሁላ ሞትን ይፈራል፣ እሱ አይፈራም። እስከምንቶበት ድረስ አይጠብቅም። መሐመድ እስከሚቶበት ድረስ ልጠብቅ የለም። መሐመድ ወደ አላህ መንገድ እስከሚመለስ ድረስ ልጠብቅ የለም። ዘይነብ ወይ ከድጃ፣ ፋጡማ፣ ፈቲያ፣ አይሻ፣ ሌይላ ላ እስከሚመለሱ ድረስ ልጠብቃቸው የለም። እሳቱን አክብሮ ይመጣል። ገባሽ? እዚች ዱንያ ላይ እንድንኖር አላህ ሲፈጥረን ለዚች ለዚች ብሎ የመዘገበልን ጊዜ አለ። ያች እኛ የተፈጠርንባት እንትን በቃችሁ እስከምንባል ድረስ እና ሞት አይፈራንም። እኛንን የምንፈራው ብንዘጋጅለት መልካም ነው። ፖለቲካ ውስጥ ተዘፍቃችሁ ያላችሁ ሰዎች እንደው ስለ ፖለቲካ ማታውቁ፣ ስለ ዘር፣ ስለ ሃይማኖት፣ የአንዱን ሃይማኖት ከፍ የአንዱን ሃይማኖት ዝቅ፣ ወላሂ ነው የምላችሁ። ሃይማኖታቸው እንዲከበር ስትፈልጉ ማለት ነው የሌላን ሰው ሃይማኖት አክብሩላትኝ። ታውቃላችሁ እስልምና ላይ እኮ የሰውን ሃይማኖት ማንቋሸሽ ቀይ መስመር ነው፣ አይቻልም። አይደለ እንዴ? አይፈቀድም። የሰውን ሃይማኖት አትስደቡ፣ በክፉ አታንሱ ነው የሚባለው አይደለም? እኛ ምክንያቱም ስርዓት አለን፣ ሸሪያችን ያስቀመጠልን አለ የምንተዳደርበትኝ። ስለዚህ የሰውን ሃይማኖት ከማንቋሸሽ ብንቆጠብ መልካም ነው። የሌላ እምነት ተከታዮች ቢያንስ ቢሳሳቱ ቢያጠፉ አያጠፉም አይደለም አሉ የእኛን ሃይማኖት የሚያንቋሽሹ፣ ግን ከቻለን እነሱን በስርዓት ማስተማር፣ ግን እነሱ ድንበር አልፈዋሉ ብለን የእነሱን ወይም እነሱ የሚያመልኩትን ነገር ባንነካ መልካም ነው። አለን ዘር ከዘር የምናፋጅ፣ ሃይማኖት ከሃይማኖት ጋር የምናጋጭ፣ ሃይማኖትን የመሰለ ነገር የምናጋጭ ቁጭ ብለን ገና ሳናቅ እኮ ነው አንድ እውቀት ሳይኖረን እዛ ቁጭ ብለን ስለ ሃይማኖት እናወራለን። ሀቢበቴ ሁላችሁም ነው የክርስትና ሃይማኖት ሆናችሁ የምን ሆናችሁ ሃይማኖታችሁ እንዲከበር ስትፈልጉ የሌላ ሰው ሃይማኖት አክብሩ፣ ዝቅ አታድርጉ። እርስ በርሳችን ተባልተን ዝቅ ያለው ይበቃናል። በሃይማኖቱ ደግሞ ይቅር። ሃይማኖት ቀይ መስመር ነው ሀባይቢ። እንዳልኳችሁ ነው ውዶች ሙስሊሞች፣ እውነተኛ ደስታ ያለው ሙስሊም በመሆንሽ ነው። እውነተኛ ደስታ ያለው ሰላት ውስጥ ነው። እውነተኛ ደስታ ያለው ቁርአኑን ከፍተሽ አንዲት አንቀጽ ስታነቢ ነው። እውነተኛ የደስታ ያለው ሱጁድ ውስጥ ወርደሽ ያኔ ነው እውነተኛው ደስታ ያለ፣ የእውነት ደስታ። ላ አትበይ፣ እኔ እኮ የከሌ ስላፈቀርኩኝ የእሱን ድምፅ ብሰማ እውነተኛ ደስታ፣ ላ ወላ፣ እውነተኛ ደስታ ያለው ቁርአን ውስጥ ነው። እውነተኛ ደስታ ያለው ሰላት ውስጥ ነው። እድለኝነት ደግሞ ትልቁ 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 እድለኝነት ሙስሊም ነሽ። አልሐምዱሊላህ አላ ኩሊ ሓል። አላህ መጨረሻችንን ያሳምረው። አላህ መጨረሻችንን አሳምሮ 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 ወደ አኺራ ይውሰድን። የሰው ልጅ ትልቁ ነገር መጨረሻው ሲያምር ነው። እባካችሁን የኔ ዘር እንደዚህ ነው እያላችሁ ከፍ ከፍ የምታደርጉ ሰዎች፣ በዘሩ ጀነት የገባ የለም። በዘሩ ጀነት የገባ የለም። ከፍ ከፍ አታድርጉ እባካችሁን፣ እባካችሁን እላችኋለሁ። የፎዚያ ቻናል ተከታታዮች፣ ውድ የሀገሬ ልጆች፣ ሰላማችሁ ብዝት ብዝት ዝት ይበልልኝ። ሰላማችሁ ይብዛ ውድ የሀገሬ ልጆች። እስቲ ለራሳችን እናስብ። ራሳችን በራሳችን ነው የምንጎዳው። ራሳችን በራሳችን ነው እንትን የምንለው። ስለ ራሳችን እናስብ። እኔ ማነኝ የሚል ማለት ነው። በተለይ ደግሞ የእኔ ቤተሰብ እንደዚህ ነው፣ የእሱ ቤተሰብ እንደዚህ ነው ብለሽ የሆነ ከፍ ከፍ የምታደርገው፣ በአባቱ እንትን ጀነት የገባ የለም። የኔ ወድ፣ የአንቺ ዘር የከሌ ስለሆነ ጀነት የገባ የለም። ይኖሩልሽ፣ ይክበሩልሽ፣ ይመንደጉልሽኝ። ግን እዚህ ጋር መተሽ ከፍ ከፍ ስላደረግሽ አይደለም። ያንቺን ቤተሰብ ያንቺን ዘር ከፍ ስላደረግሽ ጀነት አትገቢም። ደግሞ በነገራችን ላይ እንደዚህ ከፍ የምታደርጉ፣ እንደዚህ በዘር በእንትን መታችሁ እንትን የምትሉ፣ ወላሂ ነው ሙላችሁ ከዚች እስከዛ አያራምዳችሁ። አንቺ የሚያዋጣሽ በሸሪያው ህግ ስትሄጂ ነው። ሸሪያው ባስቀመጠልሽ ህግና ደንብ ስትሄጂ ነው እንጂ የሚያዋጣሽ ይሄ ዘር፣ ብሔር፣ ሃይማኖት ምንድነው ይሄ ምሉት ፖለቲካ ማድረሹ ማባረፍ ድንበር አያሻግራችሁም። ከዚች እስከዛ ማለት ነው። ዘር እንትን እያላችሁ ከፍ ከፍ የምታደርጉት፣ አቦ ሰላማችሁ ይብዛልኝ። ምን ትለፈልፋላችሁ? ምን ትለፈልፋለች ማለታችሁ አይቀርም። ለፈለፍኩ እንዴ? ጨቀጨኳችሁ። በጣም ይቅርታ ውዶችዬ፣ እንደው ልተንፍስ ብዬ ነው ዛሬ ለራሴ ቁጭ ብዬ ጥያቄ የሚፈጥርብኝ ነገር ስለሆነ ማለት ነው። ወደ ሀገሬ ልጆች ሰላማችሁ ይብዛልኝ። አላህ በያላችሁበት ይጠብቃችሁ። እደግምላችኋለሁኝ፣ እድለኝነት ሙስሊም መሆን ነው። እድለኝነት ሙስሊም በመሆንሽ ነው። ለምን ሀብታም አትሆኚ? እድለኛ ነሽ ሙስሊም በመሆንሽ። ለምን ድሃ አትሆኚ? እድለኛ ነሽ ሙስሊም በመሆንሽ። ለምን አካለ ጎደሎ አትሆኝም? እድለኛ ነሽ ሙስሊም በመሆንሽ። ለምን ሁለቱ አይኖችሽ ማየት አይሳናቸውም? እድለኛ ነሽ ሙስሊም በመሆንሽ። ስገባሽ እድለኛ ነሽ ሙስሊም በመሆንሽ። أنا مسلم يا أختي። طيب፣ ልትኮሪ ልትደሰች የሚገባው ሙስሊም በመሆንሽ ነው። እኔ የከሌ ዘር ነኝ እያልሽ ራስሽን ከፍ ከፍ አድርገሽ ከምትኮሪ አልሐምዱሊላህ أنا مسلم እያልሽ እንትን ብትይ ነው የሚያዋጣሽኝ። ሌላው ድንበር አያሻግርም። حبايبي ሰምታችኋል። ካልሰማችሁ ትስሙትኝ እላችኋለሁኝ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። ሰላማችሁ ብዝት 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 ይበል። ወደ ቁም ነገሩ ከወደዳችሁትኝ like፣ share፣ subscribe ማድረጋችሁን አትርሱ። የተሻለ ነገር ለእናንተ ይጠቅማችኋል ብዬ የማስበው ወይም እንትን ይዤ እመጣላችኋለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።